የመሃል ሜዳውን ኃላፊነት ይሸከም ዘንድ ከዚህ በኋላ ባሉት ጊዜያት የሚጠበቅ ተጫዋች ነው። መድፈኞቹ አርሰናሎች ማርቲን ኦዴጋርድ የቡድናቸውን አምበል ማጣታቸውን ተከትሎ የመሃል ሜዳውን ሸክም ማን ሊወጣ ይችላል ብለው ብዙ ጊዜም ተጨንቀዋል። ነገር ግን ይሄ ወጣት ተጫዋች በተለይም ለሚመጡት ጊዜያት በዚህ ቡድን ውስጥ አስደናቂ ጊዜን ሊያሳልፍ እንደሚችል ፍንጭ ሰጥቷል። የመድፈኞቹ የ17 ዓመቱ ታዳጊ ኤታን ንዋኔሪ በዘንድሮው የውድድር ዓመት ምናልባትም እድል የሚሰጠው ከሆነ በአርሰናል ቤት አንጸባራቂ ጊዜ ሊያሳልፉ ይችላሉ ተብለው ከተጠቀሱ ሰዎች መካከል አንደኛው ሰው ነው። ኤታን ንዋኔሪ የመድፈኞቹን የመሃል ሜዳ በብቃት መወጣት ይችል ይሆን? ይህንን ጉዳይ ዛሬ እንመለከታለን። ሰላም አድማጮች፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የአራዳ ሜዳ commentator ተስፋ ወርቅ ልዑል ሰገድ ነኝ። አራዳ ሜዳ official የዩቱብ ገጻችን ላይ ትገኛላችሁ። የዩቱብ ገጻችንን subscribe ያደረጋችሁና የደውል ምልክቷን እየተጫናችሁ ይህንን ተጠባቂ የሆኑ ፕሮግራሞችን እንድታደምጡና እንድትከታተሉ እንጋብዛለን። ኤታን ንዋኔሪ ባሳለፍነው ሳምንት ቅዳሜ አርሰናል ሌስተር ሲቲን በገጠመበትና 4-2 ባሸነፈበት ጨዋታ ላይ መነጋገሪያ ርዕስ ከነበሩት ጉዳዮች መካከል አንዱ ነበር። መድፈኞቹ አርሰናሎች በዛ ጨዋታ ላይ 2-0 በመጀመሪያው አጋማሽ እየመሩ ቢቆዩም የኋላ የኋላ ግን ቡድኑ በጣም ተቸግሮ በሁለተኛው አጋማሽ ሁለት ግቦችን አስተናግዶ ተመልክተኗል። አርሰናሎች በተለይም እንደዚህ ባሉ ጥቅጥቅ ብለው በ compactness በሚከላከሉ ቡድኖች ላይ ሲጫወቱ ፈጣሪ የሆነ አማካዮችን ይፈልጋሉ። ከርቀት ኳሶችን መተው ሙከራ የሚያደርጉ፣ እንዲሁም ደግሞ ግብ ጠባቂዎችን የሚያስቸግሩ cross ኦችን የሚያደርጉ እና ደግሞ በጣም በጠባብ ቦታዎች ወይም በጠባብ space ኦች ቀዳዳዎችን እየፈለጉ ኳሶችን የሚያሾልኩ ተጫዋቾች እንዲኖሯቸው ይፈልጋሉ። ማርቲን ኦዴጋርድ በዚህ ቡድን ውስጥ ትልቅ ተጽዕኖ ያለው ተጫዋች ነው የሚባለውም ለዚህ ነው። ነገር ግን አሁን የዚህን ተጫዋች መጎዳት ተከትሎ የእሱን ሚና የሚወጣ ተጫዋች መድፈኞቹ ማግኘት ቸግሯቸዋል። ቶማስ ፓርቴ የተከላካይ አማካይ መስመር ተጫዋች ነው። ብዙውን ጊዜ ይሄ ኳሶችን ማጽዳት፣ ሸርተቴ መውረር ላይ አተኩሮ የሚጫወት ተጫዋች ነው። ዴክላን ራይስም ከቶማስ ፓርቴ ጋር በተመሳሳይ ምናልባት box to box ሲጫወት አልፎ አልፎ ልንመለከተው እንችላለን። ሊያንድሮ ትሮሳር በመድፈኞቹ በኩል አሁን ያለ ቦታው እየተጫወተ የሚገኝ ተጫዋች ነው። ተጫዋቹ left winger ወይም right winger፣ በግራ የመስመር ማጥቃት ወይም በቀኝ የመስመር ማጥቃት ላይ ሲጫወት ልንመለከተው እንችላለን። ነገር ግን በመሀል ሜዳ ላይ አሁን ሚኬል አርቴታ ያጫወተው ይገኛል። በተለይም በ left 8 ቁጥር ወይም በግራ 8 ቁጥር ቦታ ላይ ያጫወተው ይገኛል። ካይ ሃቨርትዝም በዚህ ሚና ሲጫወት እንደነበር አይተናል። ውጤታማ ነው ለማለት ቢያስቸግርም፣ ስለዚህ ሚኬል አርቴታ በዛ ጨዋታ ላይ ቡድኑ በጣም በተለይ ድሎችን እየፈጠረ መጠቀም ባቃተው ሰዓት 85ኛው ደቂቃ ላይ ነበረ ቶማስ ፓርቴን በማስወጣት ኤታን ንዋኔሪን ወደ ሜዳ እንዲገባ ያደረገው። ኢታን ንዋኔሪ ተቀይሮ በገባበት በጥቂት ደቂቃዎች ውስጥ ተጽዕኖ ፈጣሪነቱን አሳይቷል። ገና ተቀይሮ እንደገባ ከ16 ከ50 ውጪ በግራ እግሩ አስደናቂ ኳስ ሞክሮ የ24 ዓመቱ ዴንማርካዊ ግብ ጠባቂ ማድስ ሄርማንሰን ነበር ኳሱን የመለሰበት። እንደገባ በጣም አስገራሚ ብቃቱን አሳይቷል። በጠባብ space ኦች ኳሶችን ሲያቀብል ነበር። ወደ ቀኝ ወደ ቡካዮ ሳካ ኳሶችን እያቀበለ ቡካዮ ሳካ ላይ ያለውን ጫና ለመቀነስ ጥረት ሲያደርግ አይተነዋል። Penalty box ውስጥ እየገባ ተጫዋቾችን ሲቀንስም ጭምር ተመልክተነዋል። ከዛ በኋላ እሱ በገባ 10 ደቂቃ ባልሞላ ጊዜ ውስጥ አርሰናል በ94ኛውና እንዲሁም ደግሞ በ99ኛው ደቂቃ ሁለት ግቦችን በማስቆጠር አቻ የነበረውን ጨዋታ ወደ አሸናፊነት ማምጣት ችሏል። ኤታን ንዋኔሪ ምን አይነት ተጽዕኖ ያለው ተጫዋች እንደሆነ እንግዲህ በዚህ መረዳት እንችላለን። ኤታን ንዋኔሪ በ2007 March ወር ላይ ነው በኢንፊልድ ለንደን የተወለደው። ኤታን ከሰሜን ለንደን 10.1 ማይል ወይም ደግሞ 16.3 ኪሎ ሜትር በምትርቀው ቦታ ላይ ነው ተወልዶ ያደገው። በዛች አካባቢ በጣም አነስተኛ የሚባሉ የህዝብ ቁጥር የሚኖርበት ቦታ ነው። በተለይ በዛ ቦታ ወደ 333,587 ህዝቦች ይኖሩ እንደነበረ በ2021 የነበረው population ያሳያል። በኢንፊልድ አርሰናል ከሚገኝበት ሰሜን ለንደን 16 ኪሎ ሜትር ገደማ የሚርቅ ቦታ ነው። በዚህ አካባቢ ነው እንግዲህ ኤታን ንዋኔሪ ተወልዶ ያደገው። ተጫዋቹ እንግዲህ በዚህ በወጣትነቱ ጊዜ አርሰናልን የተቀላቀለው ገና የ8 ዓመት ታዳጊ በነበረበት ጊዜ ነበረ።
በ14 ዓመቱ ደግሞ ለአርሰናል ከ18 ዓመት በታች ቡድን መጫወት ጀምሯል። ኤታን ንዋኔሪ በ2022/23 የውድድር ዘመን ለአርሰናል ከ18 ዓመት በታች ሲጫወት የነበረ ሲሆን በዛ ቡድን ውስጥ ግን ባሳየው ውጤታማነትና በአስደናቂ አፈጻጸሙ ምክንያት ወዲያውኑ ነበረ ከ21 ዓመት በታች የአርሰናል ቡድንን መቀላቀል የቻለው። እናም በ2022/23 በፕሪሚየር ሊግ 2 ተብሎ በሚጠቀሰው ቦታ ላይ የቡድኑን ቋሚ ቦታ ማግኘት ከቻሉ ተጫዋቾች መካከል አንዱ መሆን ችሏል። እንዲሁ ደግሞ በኋላ ወዲያውኑ ደግሞ ወደ አርሰናል የዋናው ቡድን ማደግ የቻለ ተጫዋች ነው። አርሰናል በፕሪሚየር ሊጉ ብሬንትፎርድን በገጠመበት ጨዋታ ላይ በሁለተኛው አጋማሽ ፋቢዮ ቪዬራን ቀይሮ ወደ ሜዳ መግባት ችሏል። እናም በዛ እድሜው በ15 ዓመት ከ181 ቀኑ ላይ የእንግሊዝ ፕሪምየር ሊግ ጨዋታን በማድረግ የሃርቬ ኤሊዮትን የሊቨርፑልን ተጫዋች ሪከርድ መስበር ችሏል። በእንግሊዝ ፕሪምየር ሊግ በወጣትነት እድሜው ወይም እንደዚህ ባለ የታዳጊነት እድሜው በ15 ዓመቱ በፕሪሚየር ሊጉ ላይ ተሰልፈው በመጫወት የምንጊዜውም ታዳጊው ተጫዋች የሚለውንም ስያሜ ማግኘት ችሏል። ኤታን ንዋኔሪ በዚህ ብቻም አላበቃም። የአርሰናል የምንጊዜውም ታዳጊው ተጫዋች፣ በየትኛውም ውድድር ላይ የተሰለፈ የምንጊዜውም ታዳጊ ተጫዋችም ተብሏል። በ16 ዓመት ከ177 ቀን በፍራንሴስ ሴስክ ፋብሪጋስ የተያዘ ሪከርድ ነበረ። በ2003/4 በሊግ ካፕ ፋብሪጋስ በተሰለፈበት ጊዜ የነበረው ሁኔታ ነው። እንግዲህ ይህንንም ሪከርድ የግሉ ማድረግ ችሏል። ሚኬል አርቴታ በተለይም ደግሞ ሁለት ከ21 ዓመት በታች ያሉ ተጫዋቾችን በተጠባባቂ ወንበር ላይም ጭምር ሲያስገባቸው ተመልክተናል። አሁን ደግሞ የማርቲን ኦዴጋርድ ጉዳት መምጣቱን ደግሞ ተከትሎ ይሄኛው ተጫዋች በተጠባባቂ ወንበር ላይ እንዲገባ እድል ያገኘ ተጫዋች ነው። ተጫዋቹ በትምህርት ሕይወት የሚያሳልፍም ሰው እንደሆነ ይታወቃል። በባለፈው ሚኬል አርቴታ የቦልተኑን ጨዋታ ካሸነፉ በኋላ ዛሬ በዚህ ጨዋታ ላይ ሲጫወቱ ሜዳው ላይ እንደ ጉድ ሲቦርቁ የተመለከታችኋቸው ተጫዋቾች ነገ ቦርሳቸውን ይዘው ምሳቃቸውን ይዘው ወደ ትምህርት ቤት የሚሄዱ ታዳጊዎች ናቸው የሚል ሀሳብም ሰጥቶ ነበር። እንግዲህ በባለፈው March 21 2024 ነው የ17ኛ ዓመት የልደት በዓሉን ያከበረው። በዛ ወቅት ላይ ደግሞ professional ኮንትራት ከአርሰናል ጋር ሊፈራረም ችሏል። በ2023/24 የውድድር ዘመን አርሰናል ዌስትሃምን አምና ማለት ነው ወደ ለንደን አቅንቶ 6-0 በሆነ ውጤት ሲያሸንፍ 77ኛው ደቂቃ ላይ ተቀይሮ መግባት የቻለበት ጊዜ ነበር። እናም ሚኬል አርቴታ ተጫዋቹን አሞግሶታል፣ አድንቆታል። አሁን ደግሞ አርሰናል ቦልተንን በገጠመበት ጨዋታ ላይ ደግሞ ሁለት ግቦችን አስቆጥሯል። በጣም አስደናቂ የጨዋታ እንቅስቃሴ ነበር ማሳየት የቻለው። ስለዚህ ኤታን ንዋኔሪ የሆነ አንዳች ክህሎት እንዳለውና በሜዳ ላይ ብቃቱ ደግሞ ብዙዎችንም ማስደነቅና ማስደመም የሚችል ተጫዋች እንደሆነም ብዙዎቹ ይናገሩለታል። ተጫዋቹ ተፈጥሯዊ ቦታው የት ነው ካላችሁ በ10 ቁጥር ቦታ ላይ የሚጫወት ተጫዋች ነው። የአጥቂ አማካይ የምትሉት ተጫዋች ነው እና የአርሰናል ደጋፊዎች በተለይ በባለፈው ፕሪሚየር ሊጉ ላይ ካዩት በኋላ ግንባሩን ስመው ከዓይንህ ያውጣ ብለው መርቀውታል። በጣም አስደናቂ የግራ እግር ተጫዋች ነው። ኳስ እግሩ ላይ ሲይዝ በጣም ነው የሚያምርበት። እንደ ማርቲን ኦዴጋርድ አይነት የኳስ ጥበብ ያለው ተጫዋች እንደሆነ ይታወቃል። ተጫዋቹ በ wide central midfielder ቦታ በግራም በቀኝም መጫወት ይችላል። ካስፈለገም ደግሞ በ10 ቁጥር ቦታ ላይ መጫወት ይችላል። ኤታን ንዋኔሪ። የአርሰናል ደጋፊዎች ታዲያ አሁን ኤታን ንዋኔሪ እንዴ ለምን እድል አይሰጠውም? ማርቲን ኦዴጋርድ አሁን በጉዳት ምክንያት ከአርሰናል ጋር የለም። ስለዚህ ለዚህ ተጫዋች ተጨማሪ የጨዋታ እድል ያስፈልገዋል የሚል ሀሳባቸውን ሰጥተዋል። ሚኬል አርቴታም ከሌስተር ሲቲው ጨዋታ በኋላ አድናቆቱን ገልጾለታል ለዚህ ተጫዋች። ምክንያቱም ሜዳ ላይ ያሳየው ብቃት ሌሎቹ በዛ ደቂቃ ውስጥ ያላደረጉትን ነገር እሱ በጣም በጥቂት ደቂቃዎች ውስጥ ማሳየት ችሏል። ወደ 15 አካባቢ ደቂቃ ነው ሜዳው ላይ መቆየት የቻለው፣ ከነጭማሪው ደቂቃ በጣም ግሩም ብቃትን አሳይቷል። ሄል ኤንድ እንደምታውቁት የአርሰናል አካዳሚ ነው። የአርሰናል አካዳሚ ደግሞ በጣም ምርጥ የሚባሉ ተጫዋቾችን የሚያመርት ምርጥ ፋብሪካ ነው ልትሉት ትችላላችሁ። ከዚህ ቀደም ኤሚል ስሚዝ ሮውን ማብቃት ችሏል። ሌላም ደግሞ እናንሳ ካልን በጣም አስደናቂ ተብሎ የሚጠቀሰውን ተጫዋች ቡካዮ ሳካን ማብቃት የቻለ የአርሰናሎች አካዳሚ ነው ሄል ኢንድ።
አሁን ደግሞ ሌሎች ተጫዋቾችን እንደነ ሉዊስ ስኬሊ ያሉ ተጫዋቾችን እያመጣ ነው። በአንጻሩ ደግሞ ኤታን ንዋኔሪም ምናልባት የነ ቡካዮ ሳካን የእግር ዱካ ተከትሎ በዚህ የአርሰናል ቡድን ውስጥ በአንጸባራቂነት ልትመለከቱት የምትችሉት አይነት ተጫዋች ነው። ሚኬል አርቴታ ለወጣቶች እድል አይሰጥም፣ አያምናቸውም ብዙ እየተባለ ይታማል። በተለይ እንደዚህ ያሉ ጨዋታዎች ላይ ቡድኑ በሚቸገርበት ጊዜ እየተባለ ይታማል። ግን ይሄ 53 ቁጥር መለያ ለብሶ የምትመለከቱት ተጫዋች ምናልባት የነገው የአርሰናል ምርጡ 10 ቁጥር ሆኖ በሜዳ ላይ ልትመለከቱ ትችላላችሁ። አርሰናል የ10 ቁጥር ተጫዋች አላስፈረመም ከማርቲን ኦዴጋርድ ጋር የሚፎካከር፣ ግን በጣም ብዙዎቹ ይህንን ተጫዋች አድንቀውት እጅን በአፍ የሚያስጭን ብቃት ነው ያሳየው ብለውለታል። አሁን ዛሬ አርሰናል ምሽት 4 ሰዓት ከፓሪስ ሰን ዠርማ ጋር ሁለተኛ የአውሮፓ ሻምፒዮንስ ሊግ የሁለተኛ ሳምንት ጨዋታውን ያከናውናል። ጨዋታው ለመድፈኞቹ እጅግ ወሳኝ ነው። የመጀመሪያ ጨዋታቸውን ከኢንተር ሚላን ጋር በአቻ ውጤት አጠናቀዋል። ስለዚህ ዛሬ የሚያከናውኑት ሁለተኛው ጨዋታ የሞት የሽረት ትግል የሚከናወንበት ነው። ፓሪስ ሰን ዠርማ ፓሪስ ሰን ዠርማ ነው። የፈረንሳይ እግር ኳስ ሀያል ክለብ ነው። ስለዚህ ከአርሰናል ጋር የሚያከናውኑት ጨዋታ በብዙ ትንቅንቆችና በብዙ ግብግቦች የተሞላ ጨዋታ ሊሆን እንደሚችልም ይጠበቃል። አሁን ትልቁ ጥያቄ ሊሆን የሚችለው ኤታን ንዋኔሪ እዚህ ቡድን ውስጥ ገብቶ እንዲሰለፍ ሚኬል አርቴታ እድል ይሰጠዋል ወይ የሚለው ነው ትልቁ ጥያቄ። መሀል ሜዳው ላይ ትሮሳርን ነው ሚኬል አርቴታ እየተጠቀመ ያለው። እንደውም አንዳንድ ደጋፊዎች ለምን በዚህኛው መንገድ ብቻ ማርቲን ኦዴጋርድ ባይጎዳም ራሱ ማርቲን ኦዴጋርድን እየቀየረ እየገባ ሊጫወት ይገባል ብሏል። የታዳጊዎችን አቅም ደግሞ እያየን ነው። ቪኒሺየስ ጁኒየር ገና በስንት ዓመቱ ነው በሪያል ማድሪድ ማንጸባረቅ የጀመረው? ሮድሪጎ ጎዬዥ በሪያል ማድሪድ በስንት ዓመቱ ነው ማንጸባረቅ የጀመረው? ያንን እንድንመለከት ያስገደዳል። ሌሎች ተጫዋቾችንም ብንመለከት በተመሳሳይ ነው። በማንቸስተር ዩናይትድ አሁን ሲጫወት የምንመለከተው ምናልባት በባለፈው ዓመት በቋሚ ይሆናል ብለው ብዙዎቹ ያልጠበቁት አንድ ተጫዋች ነበር፣ ኮቢ ማይኑ። ኮቢ ማይኑ አሁን 19 ዓመቱ ላይ የሚገኝ ተጫዋች ነው። በባለፈው ዓመት ዩናይትድ በካሴሜሮ በተቸገረበት ጊዜ ኤሪክ ቴንሃግ ለኮቢ ማይኑ እድል ሰጥተውት አሁን በዩናይትድ ቋሚ ከሚባሉ ተጫዋቾች መካከል አንደኛው ሆኗል። ስለዚህ ኤታን ንዋኔሪም እንደዚህ ያሉ እድሎችን የሚያገኝ ከሆነ ቡድኑን ማገልገል የሚችልበት እድል ሊኖር እንደሚችል ይጠበቃል። አሁን አርሰናል ጥሩ ነገሩ ሚኬል ሜሪኖ ከጉዳት ተመልሷል፣ ልምምድ ጀምሯል። እንደውም በዛሬው ጨዋታ ላይ ምናልባት በተጠባባቂ ወንበር ላይ ተቀምጦ ልንመለከተው እንደምንችል መረጃዎች እየወጡ ይገኛሉ። ሌሎችም በጣም ብዙ የሚነገሩ ደግሞ ነገሮች አሉ። ማርቲን ኦዴጋርድ ምናልባት ከ international break መልስ ከጉዳት ተመልሶ ልናየው እንችላለን የሚሉ መረጃዎች እየወጡ ነው። እንደዚህ አይነት ነገሮች አሉ። ግን ደግሞ አርሰናል አሁን በዚህ ወር ብቻ ምን ያክል ጨዋታዎችን እያከናወነ ነው? በጣም ብዙ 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 ጨዋታዎችን ነው እያከናወነ ያለው። እነዚህ ሁሉ ጨዋታዎች ደግሞ ለዚህ ቡድን በጣም ፈታኝና አስቸጋሪ እንደሚሆኑ ያለ ጥርጥር መናገር ይቻላል። ስለዚህ ቀጣዩ ወሳኙ ነገር ይሆናል ተብሎ የሚጠበቀው squad ኡን በአግባቡ መጠቀም ነው። Squad ኡን በአግባቡ እንዲጠቀም ደግሞ እንደ ኤታን ንዋኔሪ ያሉ ታዳጊዎች ያስፈልጋሉ። በኤፍኤ ካፕ እና በካራባኦ ካፕ ብቻም ሳይሆን በእንግሊዝ ፕሪምየር ሊግ በተለያዩ ጨዋታዎችም ላይ ጭምር የእነዚህ ሰዎች ወይም የእነዚህ ተጫዋቾች involve ማድረግ ያስፈልጋል። ስለዚህ ዛሬ አርሰናል ምሽት ፓሪሰን ዠርማን ይገጥማል። በዚህ ጨዋታ ላይ ሚኬል አርቴታ ለዚህ ተጫዋች በቋሚነት እድል ላይሰጠው ይችላል። ግን ደግሞ ቀይሮ ወደ ሜዳ አስገብቶ ሲያጫውተው ልንመለከት እንችላለን። So በዛሬው ጨዋታ ላይ ይህንን ተጫዋች ከተመለከታችሁት፣ በትኩረት ብታዩት ምን አይነት አዝናኝ ተጫዋች እንደሆነ ትረዳላችሁ። ኤታን ንዋኔሪ ደጋፊዎች አሁን እድል ይሰጠው፣ የመሀል ሜዳውን ኃላፊነት ይውሰድ እያሉ ይገኛሉ። ፍራንሴስ ሴስክ ፋብሪጋስን ያስታውሰናል። ፍራንሴስ ሴስክ ፋብሪጋስ የአርሰናል ደጋፊዎች በጣም በብዙ መንገድ የሚያስታውሱ ሰው ነው። ቅድም እንዳልኳችሁ በዛ እድሜው ነው ለአርሰናል ሲጫወት የተመለከትነው። ነገር ግን በተለይ የቡድኑ በጣም ወሳኝ የሚባለው ተጫዋች ፓትሪክ ቪዬራ፣ የአርሰናል አምበል፣ የአርሰናል ካፕቴን፣ ከአርሰናል በለቀቀበት ጊዜ፣ እሱ በለቀቀበት አመት ምን አይነት ብቃት ነበር ያሳየው? በተለይ ቢረሳ ቢረሳ አርሰናል በሃይበሪ በጣም አስገራሚ በሚባለው ምሽት ዩቬንቱስን 2-0 አሸንፎ ወደ ቀጣዩ ዙር፣ እንግዲህ አርሰናል በዚያ የውድድር ዓመት የሻምፒዮንስ ሊግ የፍጻሜ ተፋላሚ እንደነበረ ይታወሳል። በዛ ጊዜው በነበረው ቆይታ ምን አይነት አስደናቂ ብቃት እንዳሳየ አይተናል። ፍራንሴስ ሴስክ ፋብሪጋስ ለቴሪ ዳንኤል ኦንሪ ኳስን አመቻችቶ አቀብሎታል። እንዲሁም ደግሞ በጣም ቆንጆ የምትባል ግብም በዛ ጨዋታ ላይ አስቆጥሯል። እናም ፍራንሲስ ሴስክ ፋብሪጋስ እንግዲህ በ2003 ገና ታዳጊ በነበረበት እድሜው፣ የ16 ዓመት ልጅ በነበረበት ጊዜ ተሰልፎ የመሀል ሜዳው የማይሰበር ይመስል ነበር። የፓትሪክ ቬራና የጄልቤርቶ ሲልቫ ጥምረት፣ የእነዚህ ጥምረት መሀል ነው ሰብሮ የገባው በዛ በታዳጊነት እድሜው። ስለዚህ ኤታን ንዋኔሪም ያን የማያደርግበት ነገር አለ ተብሎ አይታሰብም። ሚኬል አርቴታ አሁን የሚያምነው ከዚህ በኋላ እድል የሚሰጠው ተጫዋች ነው ተብሎ ይጠበቃል። የ17 ዓመቱ የመድፈኞቹ ታዳጊ ኤታን ንዋኔሪ በዛሬው ምሽት ላይ ልንመለከተው የምንችልበት እድል አለ ማለት ነው።